ወራሪውን የትህነግ ቡድን ለመደምሰስ ወደ ጦር ግንባር ለመዝመት በቂ ቅድመ ዝግጅት አድርገናል ሲሉ ወታደራዊ ስልጠና የወሰዱ የጫጫ ከተማ የሚኒሻ አባላት ተናገሩ። የተጋረጠውን የህልውና አደጋ ለመመከት ሁሉም ዜጋ ወደ ጦር ግንባር ሊዘምት ይገባልም ብለዋል። ሀብታሙ ዳኛቸው።
አሸባሪውን የትህነግ ቡድን ሀገር ለማፍረስ የሚያደርገውን ወረራ በመመከት ኢትዮጵያን ለማዳን የሚደረገው ርብርብ እንደቀጠለ ነው። በሰሜን ሸዋ ዞን አንጎለላና ጠራ ወረዳ ዋና ከተማ በሆነችው ጫጫ ከተማ ወታደራዊ ስልጠና ወስደው ያጠናቀቁ ተመራቂዎች የእናት ጡት ነካሹን የትህነግ ቡድንን ለመደምሰስ ዝግጁ ነን ብለዋል።
ከቤታችን ድረስ የመጣልንን ስልጠና በደስታ ነው የተቀበልነው። እኔ መንግስት ሰራተኛ ነኝ። ሁለት ልጆች አሉኝ። ልጆችም የሚኖሩት ደመወዝም ማገኘው መጀመሪያ አገር ሲኖር ነው። ከአገርም ደግሞ አማራ የምኮራበት ማለት የምኮራበት አማራ ተደፍሮ እኔ ብኖር ብቻዬን መኖር አልችልም። ወይ ተረግጬ ነው የምኖረው፣ ወይ ታዛዥ ነው የምሆነው፣ ወይ ባሪያ ነው የምሆነው። ስለዚህ ያን እንትን የግድ መጋፈጥ ያለብኝ እኔ ያለሁት በህይወት ያለሁት ነኝ፣ ለልጆቼም ማለት ነው። የልጆቼም የተመቻቸ ህይወትን ለማግኘት የመጀመሪያው አንዱ እኔ ነኝ።
መንግስት ሰራተኛነቴ ስኖር ነው አገር ሰላም ሲሆን እኔ ሰላም ሲሆን ያንንም የመንግስት ስራውንም ደሞዙንም አጠቃላይ ስራ ነው የምትኖረው። ያ ከሌለ ብጥብጥ ከሆነ ደሞዙም ይቀራል። ሰላም ልጆችንም በሰላም አስተምረህ ልክ ልታደርስበት የምችልበትም አይደለም። ስለዚህ ከዚያ ቆርጠን የተነሳበት አዝማሚያ ይኖራል ማለት ነው።
የሁሉም የሀገር ጉዳይ ነው ይሄ። ማንም ከማንም የሚመረጥበት ሰዓት አይደለም። አጭር ብትሆንም በዚህ ስልጠና ወስደናል፣ ብቁ ነን ብለን እናስባለን። የተሻለ ስልጠና ነው ያገኘ ነው። ስለዚህ እኔም እንደ ዜጋ የጫጫ ነዋሪ ነኝ። እንግዲህ እንደ ዜጋ ሁሉም እንደሚመለከተው እኔም የግል የድርሻዬን ለማበርከት ግንባር ለመሄድ ዝግጁ ነኝ።
ኢትዮጵያ እንደ ሀገር እንድትቀጥል የአሁኑ ትውልድ ኃላፊነት አለበት ያሉት ሰልጣኞች ለዚህም ትግሉ የህልውና ጉዳይ በመሆኑ ሁሉም ኢትዮጵያዊ የሽብር ቡድኑን በአጭር ጊዜ በመደምሰስ ደማቅ ታሪክ እንዲጽፍ ጠይቀዋል።
ሁሉም ማንኛውም ሰው ዝመት ነው። እኔ በዚህ ሰዓት መዝመት አለብን። የጋራ ጠላት ነው፣ የሀገር ጉዳይ ነው። ማንም ወደ ኋላ ማለት የለበትም። ሁሉም እንዲዘምት ነው የምመክረው። ከዚህ በፊትም እናንተ ከመምጣታችሁ በፊትም ወደ 6 ልጆች በእኔ በራሴ ብቻ ወደ ጸጥታ መዋቅሩ አምጥቼ ስልጠና እንዲሰለጥኑ ማድረግ ችያለሁ። በማሳመን ስራ ማለት ነው። መሰልጠን አለብን።
ሁሉም ቢያንስ ለሰፈራችን ቀያችን ለቀን ከምንሄድ፣ ቤታችን ለቀን ከምንሄድ ራሳችንን ወታደራዊ ስልጠና ሰልጥነን ቤታችንን ሰፈራችንን እየጠበቅን ራሳችንን ጠብቀን አስፈላጊውን ከሆነ ቆርጠን ተባብረን ጁንታውን ማባረርና የራሳችንን ኑሮ ለመምራት መስተካከል ያለብን ነው የምለው።
አሁን በሚሰጠው ስልጠና በጣም ደስተኛ ነኝ። ቀጣይም ያለው የማህበረሰብ ክፍል ገብቶ መሰልጠን አለበት። ወንድ ሴት ሳይል ማለት ነው። ህጻናቶች አይደሉ እየተሰለፉ ያሉት። አማራ እኮ በስንት ሚሊዮን የሚቆጠር ህዝብ ያለው ህዝብ ነውና ወጣት አለው፣ ጉልበት ያለው ሰው አለው፣ አቅም አለው።
ወራሪውን የትህነግ ቡድንን ለመመከት የሚያስችል መሰረታዊ ወታደራዊ ስልጠና መሰጠቱን ያነሱት የአንጎለላና ጠራ ወረዳ ዋና አስተዳዳሪው አቶ ዮርዳኖስ ተከስተ በወረዳው በሚገኙ ሁሉም ቀበሌዎች ስልጠና እየተሰጠ መሆኑን ያነሳሉ።
በሁሉም ቀበሌዎቻችን 21 ቀበሌ ነው ያለን። በ21ዱ ቀበሌዎቻችን 100 100 የሚኒሻ ስልጠና ለማከናወን ባቀድነው መሰረት በሁሉም ቀበሌዎች ጀምረናል። በ21ዱም ቀበሌዎች ጀምረን አሁን እስካሁን ባለው ጊዜ ዛሬን ጨምሮ 10 ቀበሌ አስመርቀናል ማለት ነው። ሌሎቹ ቀበሌዎች ስልጠናቸውን እያከናወኑ ነው ያሉት።
ሰርጎ ገቦችን ለመከላከልም ወጣቱ አደረጃጀት በመፍጠር የአካባቢውን ሰላም በንቃት ለመጠበቅ መዘጋጀቱን አቶ ዮርዳኖስ ተናግረዋል።
በየአካባቢው ወጣቱ ሰልጥኖ የወታደራዊ ስልጠና የሚኒሻ ስልጠና ሰልጥኖ አካባቢውን እንዲጠብቅ ለማድረግ በተለይም አሁን ጁንታው በሀገራችን ላይ እያካሄደ ያለውን ወረራ በተለይም በአማራ ክልል ላይ ያካሄደውን ወረራም ጭምር ለመመከት በግንባር የሚሄደው በግንባር ሄዶ ለመመከት እዚህ ደግሞ አካባቢው ላይ ያለውን ሰላም ለማስጠበቅ ደግሞ በብቁ ደረጃ ስልጠናውን ወስዶ አካባቢውን ለመጠበቅ እንዲያስችል ነው የስልጠና ዋና ዓላማ። በዚህ ደረጃ ወጣቱ በበቂ ሁኔታ እየሰለጠነ ነው የሚገኘው።
የህልውና ዘመቻውን በድል ለማጠናቀቅ በአካልም ይሁን በስነ ልቦና በቂ ዝግጅት አድርገናል ብለዋል ወታደራዊ ስልጠናውን የተከታተሉ ሰልጣኞች።